አንቺ የምትወጂኝ ይሄንን አድርጊልኝ፣ ከምትወጂኝ ከሆነ አድርጊልኝ እያልኩ እየለመንኩሽ አይደል?
እህት አይደለሁም።
ማን አትወጂኝም?
ናሂ ግን ያመዋል እንዴ? ጤንነቱ በጣም ነው እኔ እያሳሰበኝ ያለው ማለት ነው። እንግዲህ እህቱን ለማታውቀው ሰው ታገቢዋለሽ፣ እንድታሰር ትፈልጊያለሽ ወይ እያለ እንደውም ሁብዬንም በቃ አትናገሪኝ ከዚህ በላይ እንድታሰር ነው ወይ የፈለግሽው እያለ እንግዲህ አምርሯል። እግሯ ላይ ወድቆ ራሱ እየለመናት ይገኛል ማለት ነው። እና ቃል ግቢልኝ እያላት ነው ማለት ነው። እንግዲህ ሄሉም የምን ቃል ነው ምገባልክ? እሺ አንተ እኮ ወንድሜ ነህ እያለች ነበረ መጀመሪያ። በኋላ ላይ ግን ምንድን ነው ነገሩ ብላ ውብዬ ግን ስታስረዳት ቃል እንዳትገቢ ሄሉ፣ ይኸው እንደ ጓደኞቹ በቁማር አስይዞ ሊደርሽ ነው ብላታለች ማለት ነው። እሷም አማትባ አንተማ ወንድሜ አይደለክም ከህይወቴ ውጣ ብለዋለች። ግን ናሂ ምን እየሆነ ነው? ውብዬ አታሳዝነውም? በእውነት ከእንግዲህ ውብዬ ብትጣለው ይቅርታ ራሱ የምታደርግለት አይመስለኝም ማለት ነው። እና እንደዚህ አይነት ቀልዶች በጣም እጅ እጅ ይላሉ። ናሂ ደግሞ አበዛከው። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂት ቤተሰቦች? ሰላማችሁ ይብዛ። ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ ያክብርልኝ። ሀገራችን ኢትዮጵያን ሰላሟን ያብዛ። ወጥቶ ከመቅረት ከድንገተኛ ሞት ሁሌም እንደምለው ፈጣሪ ይጠብቀን ይጠብቃችሁ። እንግዲህ ከዚህ ቀደም አይታችኋል፣ ናሂ ውብዬ ብጥብጥ ላይ ነበሩ። አሁን እንግዲህ ናሂ በአዲስ mood በአዲስ ድራማ፣ ድራማ ተሆነ በጣም በጣም ከባድ ነው። እውነትም ከሆነ እንደዛው ማለት ነው። እና እኔ በዚህ አይነት ልክ ናሂ ወርዶ እንዲህ ሲጨማለቅ በጣም ነው የሚያስጠላው ማለት ነው። እውነት ራሱ ቢሆን እንዴት ነው ያለ እህቱ ፍቃድ የእሱን ህይወት ለማዳን ሲል እህቱን የማይሆን ህይወት ውስጥ የሚከተው ማለት ነው። እና እች ልጅ አትወደውም። የእሱን አለመታሰር ብቻ እስር ቤት ያለ መግባት 20 ዓመት እንዳልታሰር ስለምፈራ፣ ስለዚህ የግድ ማግባት አለብሽ። እህቴ አይደለሽም ወይ? Single አይደለሽም ወይ? አሁን እኮ አንቺ single ነሽ ታገቢዋለሽ እያለ ሲል ነበር ማለት ነው። እንግዲህ እዚህ ጋር ሁብዬ ደግሞ በጣም እየተከራከረች ሄሉ ቃል እንዳትገቢለት እሱ እኮ የሚለው ነገር ጭራሽ አልገባሽም። እንግዲህ ማናት ሄሉ በጣም ተደናግጣለች ባየችውና በሰማችው ነገር ማለት ነው። ነገሩን ሳትረዳ ሌላ ጉዳይ መስሏት እሺ ቃል ገባለሁ እያለች ነበረ። በኋላ ግን ሁብዬ ስታስረዳት እንግዲህ በቁማር ጓደኞቹ አስይዘው እንደሚጫወቱ እሱም በቁማር ስለተበላ ሊያስይዝሽ ነው ብላታለች። አስቡት፣ እሷ የማትፈልገውን የማትወደውን የግድ ታገቢያለሽ፣ ማግባት አለብሽ፣ ወንድምሽ አደለሁ እንዴ? ለዚህ ታልሆንሽልኝ እንዴት እንዴ? ምንኛ ነው ይሄ? በእውነት እንደኔ ግራ የገባችሁ አላችሁ። እኔ በጣም የምታሳዝነኝ ውብዬ እንግዲህ አስቡት፣ አንድ ወር ከዚህ በፊት ስትሰቃይ ነበር። ይቅርታ። አሁንም ደግሞ እንግዲህ ብዙ ብር ተበድሬ ያለው ወስጄ ያለሁኝ በሚሊዮን የሚቆጠር ነውና መክፈል ብቻ ስለማልችል እህቴ ኃላፊነቱን ትውሰድና ያግባት፣ በፊትም ይፈልጋት ነበር ብለው እንግዲህ ትናንት አንድ ቪዲዮ ሰርተው ነበረ። በዚያ በቃል ብለን prank ነው ብለን ስናይ እንግዲህ ቀጥለውታል ማለት ነው ወደ ክፍል 2። አስቡት እንግዲህ ከ part 1 ወደ part 2 ተቀይሯል። ነገሮች ወዴት እያመሩ ነው? አብረን ነው የምናየው። ግን ሆኖም prank ቢሆንም ግን ውብዬ ታሳዝናለች በእውነት እዛ ጋር እየተንከራተተች በመሀል እየተጨነቀች ነው ያለችው። እሷ የምታውቀው ከሆነ ጉዳዩ ግን ከባድ ነው። ያው መቼም ጊዜው prank ና ውሸት ነው የሚወደው ብላችሁ ይህን ያህል የወረደ ነገር ባትሰሩ ደስ ይላል ማለት ነው። እውነት አሁን ይሄ ትምህርት የሚወሰድበት ነው። ግን በቁማር ብዙ ሰው ቤቱ እንደሚበላ ያው ማስተማሪያ ይሆናል by the way። ሆኖም ግን እሷ የማትፈልገው ልጅቷ እህትክ ምንም እህትክ ወንድሜ ቢሆን እኔም እማላረገው ነው። በራሱ ጥፋት እንግዲህ የራስን ጥፋት ለማረም ብሎ ሌላውን ጥፋት ውስጥ መክተት አግባብ ነው ብዬ አልልም፣ እንደኔ አመለካከት ማለት ነው። እና አሁን እንግዲህ ናሂ የራሱን ጥፋት ሊሸፍን ሄሉን የግድ ማግባት አለብሽ እንዳትናገሩት እያለ ጭራሽ ልዑልን ራሱ ከተናገርከው እስር ቤት ነው የምገባው፣ ሌላ እንትን ወንትን ውስጥ እንድገባ አልፈልግም እያለ ነበረ። እንግዲህ ሁብዬ ራሱ ያምካል እንዴ? ምን ሆነክ ነው ናሂ? ተነሳ፣ አሁንስ ትግስቴን እየተፈታተንከው ነው፣ ትግስቴ አልቋል እያለችው ነው ውብዬም ማለት ነው ያለችው። እንግዲህ ሄልዬም ነገሩን ስታውቅ ግን በጣም ነው የደነገጠችው። ውጣልኝ፣ እኔ እህትህ አይደለሁም አንተም ወንድሜ አይደለክም ብለዋለች። አስቡት ማለት ነው። ይከብዳል። እንደ ቀልድ የሚወሩ ነገሮች ቀላል አይደሉም ማለት ነው። እና ሰውን በግዳጅ እንግዲህ እንደ ማን ነው ልክ ገበያ የሆነ ነገር እንደምንሸማመተው እንደምንገዛዛው ማለት ነው። እና የሆነ እቃ ገዝታችሁ ያው ብር ሳትሰጡ እንደማትሄዱ አሁንም ቢሆን ሄሉን ናሂ እንደዛ ነው እያደረገ ያለው። Like እና subscribe አድርጉ። የተሰማችሁን comment ላይ አስቀምጡ።